አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዓሉ ግርማ በድርሰቶቹ በርካታ ገጸ ባህሪያቶቹን ሰጥቶናል። የቀይ ኮከብ ጥሪ መጽሐፍ ውስጥ እምአእላፍን፣ በደራሲው መጽሐፍ ውስጥ ሲራክን፣ በኦሮማይ መጽሐፍ ውስጥ ጸጋዬ ኃይለ ማርያምን አስተዋውቆናል። በዐይነ ሕሊናችሁ ሲራክ፣ እምአእላፍና ጸጋዬ ከየመጽሐፍቶቹ ውስጥ ወጥተው ሥጋ ለብሰውና ትንፋሽ ሰክተው በአንድ ጠረጴዛ ዙሪያ እንደተቀመጡ አድርጋችሁ አስቡት። እንግዲህ እነሱን እንጠይቃቸውና በመልሳቸው ውስጥ በዓሉን እንየው። ጥያቄያችንን እንጀምር። ሂስ ለአንድ ጥበባዊ ሥራ ጠቃሚ መሆኑ አያጠያይቅም። ይሁን እንጂ አንዳንድ ደራሲያን ስለ ድርሰቶቻቸው የሚሰጥ ትክክለኛ ሂስን በተለይም ነቀፌታ ከሆነ አይቀበሉም። ሙገሳን ብቻ ሲጠብቁ ይስተዋላሉ። ይህ ለምን ሊሆን ቻለ? የተዋጣ ድርሰት ባለቤት ለመሆን ደራሲው ምን ማድረግ አለበት? ሲራክ ይመልሳል። በቅናትና በምቀኝነት የተመረዘ አእምሮ ሂስን ለመቀበል ያስቸግረዋል። አይመስልህም? ኪነት ግን ብታስቀና አይገርመኝም። እንደው ውሽማ ታስቀናለች። ገጽ 55። እውነትን የሚሻ ደራሲ ምን ስቃይ ቢሆንበትም ስለ ድርሰቱ የሚነገረውን ሐቅ መቀበል አለበት። ገጽ 113። የኪነት ሰዎች ሲባሉ ስለ ራሳቸው ያላቸው ከፍተኛ አስተያየትና ፍቅር ብዙውን ጊዜ እውር ያደርጋቸዋል። ቆዳቸው ስስ፣ አመላቸው ቅብጥብጥ፣ ቁጡና ኩራፊ ከመሆናቸውም ሌላ ትንሿ ነገር ስሜታቸውን ትጎዳለች። ነገር ግን ይህም ሆኖ ፍጹምነትን ለመጨበጥ የማይጥር ከያኒ ከመወለዱ በፊት የሞተ ነው። ገጽ 115። እምአእላፍ ደግሞ የእስካሁኑ የድርሰት ሥራህ ምን ያህል እንደተዋጣልህ ብትነግረን። እምአእላፍ ድርሰት ስቃይ ነው፣ ምጥ ነው። ግን ምጡ የራሱ ደስታና ውበት አለው። ወልዶ መሳም ደስ ይላል። ደራሲና ወላድ ይመሳሰላሉ። እኔ ግን ወልዶ ለመሳም አልታደልኩም። እንዳማጡ መቀጨት። በድርሰት ፍቅር የተለከፈ ደራሲ ከድርሰት ለአንድ ደቂቃ እንኳን ተለይቶ ሊኖር አይችልም። በዚህም አልታደልኩም። የቢሮ እስረኛ፣ የድርሰት ፍቅረኛ፣ የሁለቱ ቁራኛ ሆኜ መኖር አልቻልኩም። ገጽ 144። እንደሚመስለኝ ከምትወዳት ድርሰት ደስታን ያገኘህባት አትመስልም። ለምን? እምአእላፍ ይመልሳል። እንደማስበውና እንደሚታየኝ ለመጻፍና ለማየው ሕይወትና ለስሜቴ ሐቀኛ የሆነ ድርሰት ማቅረብ አልቻልኩም። ራሴን አታልዬ ሌሎችንም ማታለል ምን ፋይዳ አለው? በእኔ ግምት በድርሰት ምንደኛ መሆን የሚቻል አይመስለኝም። ለስሜቱ ሐቀኛ ያልሆነ ደራሲ ለራሱም ሆነ ለሌላው ደስታ ሊሰጥ አይችልም። ገጽ 142። በሐሳብህ እስማማለሁ። በነገራችን ላይ እንዲህ አይነት ስሜት የተሰማህ ከመቼ ወዲህ ነው? እምአእላፍ ይመልሳል። ይህ ስሜት ያደረብኝ ቲያትሬን ካሳየው ወዲህ ነው። ከኔ የወጣ ወይም የኔ መስሎ አልታየኝም። ምክንያቱም ሐቅ አልነበረውም። ቢኖረውም ሐቁ የተድበሰበሰ ነበር። ገጽ 142። ለሐቅ ስለ ሐቅ መጻፍ አልችልም። ቲያትሬ እንደ ተመልካች ሆኜ ሳየው ሊያስታውከኝ ነበር። ለምንድን ነው የጻፍኩት ብዬ ራሴን ጠየቅኩ። ቲያትሩን ያቀረብኩት ሐቅ ለማንጸባረቅ እንዳልነበረ ገባኝ። ለዝናና ለገንዘብ ነበር ማለት ነው። እና ራሴን ታዘብኩት፣ ራሴን ጠላሁት። ገጽ 83። ራስን ለማጥፋት ውሳኔ ላይ እንድትደርስ ያደረገህ ምክንያትም ይህ እንደሆነ ነግረኸኛል። ለመሆኑ ማንም ሰው ከማይደፍረው እዚህ ውሳኔ ላይ እንዴት ልትደርስ ቻልክ? እምአእላፍ ይመልሳል። ለመኖር አልቻልኩም። ያለ ድርሰት ሌላ ሕይወት የለኝም። ምኞቴ በድርሰት የሰው ልጅ ደስታን ለማግኘት ነበር። ግን ለሰው ልጅ ደስታን መስጠት አልቻልኩም። ለራሴም ደስታ አላገኘሁበትም። ስለዚህ የመኖር ትርጉሙ አልታየኝም። ባዶነት ይሰማኛል።
ባዶነትን ፍጹም የሚያደርገው ደግሞ ሞት ነው። ፍጹም መሆን አለብኝ። ገጽ 142። ከዚህ በኋላ ከእምአእላፍ ጋር አልተገናኘንም። በመጨረሻም ወደ ድርሰት ዓለም ለመግባት የሚፈልግ አንድ ሰው መማር፣ ማወቅና ማድረግ ያለበት ቅድመ ዝግጅት ምንድን ነው የሚል ጥያቄ ለሲራክ አቀረብኩለት። ሲራክም መለሰ፣ ደራሲ ለመሆን የሚፈልግ ሰው ዲግሪ አያሻውም። የሚያስፈልገው ትልቅ ድርሰት ብቻ ነው። ገጽ 163። ስለ አንድ ነገር ሲጽፉ በተቻለ መጠን ሕይወቱንም ጭምር እየኖሩ መጻፉ ጥሩ ነው። አለበለዚያ መጽሐፉ የሕይወት ትክክለኛ ነጸብራቅ ሊሆን አይችልም። ገጽ 162። የደራሲ ተግባር አዲስ ነገር መፍጠር፣ ያንኑ ሰፋ አድርጎ ማስረዳት ነው። ምን አዲስ ነገር ፈጠርኩ? ምን አዲስ ነገር ሰራሁ? ከዚህ ቀደም በሌሎች ያልተሞከረ ምን ሞከርኩ? በእያንዳንዱ ደራሲ አእምሮ ውስጥ መቀረጽ ያለበት ጥያቄ ነው። ይህ ወደ ሁለተኛው ነጥብ ያመራል። ሁለተኛ፣ የአንድ ደራሲ የመፍጠር ችሎታ ብቻውን አይበቃም። ማንበብ፣ መመራመር፣ ማወቅ ያስፈልጋል። ማን ምን ከዚህ ቀደም ሰርቷል? ማን በምን ጉዳይ ላይ ምን አለ? ለአንድ ደራሲ ሰፋ ያለ ዕውቀት በጣም አስፈላጊ ነው። ዕውቀት ስል ከመጽሐፍት የምናገኘው ዕውቀት ብቻ አይደለም። ከሕይወት በተግባር የምናገኘው ዕውቀት ሦስተኛው ነጥብ ነው። ይህ ደግሞ የሚገኘው የሰዎችን ሕይወት በማስተዋል አነጋገራቸውን፣ አመለካከታቸውንና ጠቅላላ ሁኔታቸውን ለመቅሰም ነው። አራተኛ፣ ይህ ሁሉ ሆኖ አንድ ደራሲ ለማንኛውም ነገር ጥሩ ልብና ስሜት ከሌለው ድርሰቱ ዋጋ አይኖረውም። ሆሬስ ሊያስለቅስ የሚችል ደራሲ መጀመሪያ ራሱ ማልቀስ አለበት እንዳለው ነው። አምስተኛውና የመጨረሻው ነጥብ የደራሲው ነገሮችን አነጻጽሮ የማየት ችሎታ ነው። የአንድ ነገር ተቃራኒውን ማወቅ ካልቻልን ውበትንና ሐቅን ለማየት አንችልም። አንድ ሳንቲም ሁለት ገጽታዎች አሉት። ሕይወትም እንደዚሁ ናት። የአንድ ሕዝብ ሕይወት የሐቀኛ ከያኒ ልጆቹ ሕይወት ነው ያለው ማን ነው? አንድ ደራሲ ምናልባት ዘላቂነት ያለው ድርሰት ለማቅረብ የሚችለው አንዳንድ የሚያጋጥሙትን ነገሮች አሳዛኝ ቢሆኑበትም ማንኛውንም ነገር እንዳመጣቱ በማወቅና ስላገኘው ልምድ ያለ ፍርሃት ያለ ይሉኝታ በመጻፍ ብቻ ነው። ሐቅን ከመሻት የበለጠ አደገኛም ሆነ አስደሳች ነገር የለም። ለዚህም ነው ሐቀኛ ደራሲ ምናልባት አድናቂ ቢኖሩት እንጂ ወዳጅ የለውም የምለው። ገጽ 119። በዓሉ ግርማ በድርሰቶች ውስጥ ባሉት ገጸ ባህሪያት እንዲህ ተጠይቆ መልስ ተገኝቷል። በመልሱም ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ውይይት ከበዓሉ ግርማ ጋር በማለት ውይይቱን ያደረገው ሰለሞን አስራት ነው። ከልብ እናመሰግናለን። አዲስ 1879 አሁንም የተለያዩ ጽሑፎችን ማቅረቡን ይቀጥላል። እናንተም የሰማችሁትንና የተመቻችሁን ወዳጅ ዘመዶቻችሁ እንዲሰሙት አድርጉ። ደግሞ እንደተለመደው ቤተሰብ ሆነን የለ፣ ወዳጅ ሆነን የለ፣ ጎረቤት ሆነን የለ፣ ጠዋት ማታ እንገናኝ የለ፣ የጣት ምልክቷን ነካ ማድረግን እንዳትዘነጉ። ከልብ እናመሰግናለን። ፍቅራችን ከልባችን ነው። በሌሎች ታሪኮች ተመልሰን እንመጣለን። ሰላም ሁኑልን።
አዲስ 1879።